ወጣንና ቢሮው ገባንና እንዲህ ምንድን ነው መንግስቱ ንገረኝ እያልኩ ስል፣ እባክዎ ለጃንሆይ ንገሯቸው፣ አሁን አልጋ ወራሽን አንግሰን አንግሰን እንደዚህ መንግስት ለውጥ አድርገናል። ለጃንሆይ ንገሯቸው፣ የሚፈልጉትን ነገር ሁሉ በፈለጉበት ሀገር እናደርግላቸዋለን፣ አይምጡ፣ እዛው ይቆዩ አሉኝ አሉ። ሲል ጊዜ እንዴ መንግስቱ ለካ የጌታህን ጠባይ አታውቅም፣ እንደሰሙ በቀጥታ ወዲህ ነው የሚመጡት አልኩ ስለው ድንግጥ አላሉ፣ ድንግጥ አላሉ። እዛ ሆነን እንደዚሁ የተነጋገርን ስንቆይ በኋላ ጠሩኝና ስወርድ ታች ቢሮ፣ እዚህ የጃንሆይ ቢሮ እዛ ስወርድ የአሜሪካን አምባሳደርም መጥቷል አሉ። የአሜሪካን አምባሳደር ገርማሜ መንግስቱ፣ ኮሎኔል ወርቅነህና ጀኔራል ጽጌ ከእንትና ጋር እንነጋገራለን አሉ። ከአምባሳደሩ ጋር ምን እንደሚነጋገሩ፣ ምንድን ነው የምትነጋገሩ ለማለት እንትን ይህንን አይነግሩንም። ስንነጋገር ሶስተኛው ጊዜ ነው መሰለኝ እየመጣ አምባሳደሩ፣ የአሜሪካን አምባሳደር እየተነጋገሩ ያን ለ State Department አስተላልፎ መልእክቱን ደግሞ መጥቶ ነግሯቸው ይሄዳል። ምን መልእክት እንደሆነ፣ ምን እንደሆነ ተነጋገሩበት ይሄን አይነግሩን።
ይሄ ሊታወቅ የሚችለው እንግዲህ የ State Department ያለ ሪፖርት
እሱ ነው። እሱ እንግዲህ ይወጣል። እኛ በጣም የሚያሳዝን research ነው። እኔ እንትን እንደምለው የሚመክሯቸው coup ተስተካክሎ ውጤት እንዲኖር ነው። ዋናው ቀዳማዊ ኃይለ ሥላሴ ለመጣል ነው፣ ለመጣል። ለምን ከአንዴ ሁለት ጊዜ አውሮፓን ጎበኙ ገንዘብ ለማግኘት፣ ጭሰኛን መሬት እንዲያገኙ፣ ያው በአዋጁ መሰረት እንዲያገኝ ለማድረግ። አሜሪካን ከኢትዮጵያ 3 ወር ተለይተው ያው ዞሩ። አሜሪካን ዋናውን፣ ካናዳን፣ ብራዚልን ማን ሁሉ ጎብኝተው፣ ሜክሲኮን፣ ብራዚል ጎብኝተው ምንም ባዷቸውን ተመለሱ። ከቲቶ ተማክረው በኋላ መስኮብ ሄደው 400 ሚሊዮን ሩብልስ ይዘው ሲመጡ ምዕራብ ተናግቷል። ያን ጊዜ ያው በዛ ገንዘብ ጭሰኛነትን ከኢትዮጵያ ስሩን ነቅሎ ለመጣል የህዝባዊ ኑሮ እድገት ሚኒስቴር ተቋቁሞ ጀነራል ሙሉጌታ ያንን ስራ ላይ ለማዋል ሚኒስቴር ሆነው ሲሰራ ምዕራብ በጣም ተናግቶ ነበረ። ሚኒስትሮቻቸውን በሙሉ ከቀዳማዊ ሥላሴ አስከድተው ተቃውሞ ይሄንን አይሆንም ብለው ያው ከሸፈ ቀረ። 400 ሚሊዮን ሩብልስ እኮ ስራ ላይ ገና ሐዋሳን ቆርቁረን እዛ ስንጀምር ነው እኮ ይሄ ነገር ከሸፈውና ሚኒስቴሮችን በኋላ ዋናው እንትኖችን ለመፍጀት ነው፣ ለመፍጀት ነው። አሜሪካ አምባሳደርም እዛ የመጣው ጃንሆይ፣ በተለይ ጃንሆይ ነው። ሚኒስቴሩንማ ምዕራቦች ገንጥለው ወስዳ።